መግባት ቀርቶ የጀነትን ሽታ የማያገኙ ሴቶች፣ ይሄ ቪዲዮ ብዙ እህቶች ጋር ተደራሽነት እንዲኖረው share በማድረግ ጀምሩት። ነቢዩ ሰለላሁ ዐለይሂ ወሰለም ጀነት እንኳን ጀነት መግባት ቀርቶ የጀነትን ሽታ ስለማያገኙ ሴቶች በሚነግሩን ሰዓት ላይ أسنمة البخت المائلة ይላሉ። ጸጉራቸውን ልክ እንደ ግመል ሻኛ የሚያቆሙ አሊያም ደግሞ ጸጉራቸውን ልክ እንደ ግመል ሻኛ የሚቆልሉ የሆኑ ሴቶች ጀነት መግባት ቀርቶ የጀነትን ሽታ አያገኝም አሉ። ከነዚህም ውስጥ ደግሞ የሚመደቡ በአሁን ሰዓት ላይ ብዙ እህቶች የሚጠቀሙት ከሂጃባቸው ስር የሚለብሱት hair band ወይም ደግሞ የጸጉር ማጎፈሪያ ተብሎ የሚጠራው ነገርም ይካተታል ማለት ነው። ይህንን ነገር በምንመለከት ሰዓት በሁለት ነገሮች ይሄ ነገር ሐራም ይሆናል። አንደኛው ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም መን ገሸና ፈለይሰ ሚና ይላሉ። ያታለለን ወይም ደግሞ ያጭበረበረ ከኛ አይደለም። ይሄ ነገር ከሂጃብ ስር የሚለበሰው ብዙ እህቶች ጸጉር እንዲመስልላቸው ከጸጉር ጋር እንዲመሳሰል በማለት ስለሆነ ከዚህ ውስጥ ወይም ደግሞ ከማታለል ከግሽ ውስጥ ይገባል ማለት ነው። በሌላ በኩል ስንመለከተው ደግሞ አሁን የጠቀስነው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራቸውን እንደ ግመል ሻኛ የሚያቆሙ የሆኑ ሴቶች ጀነት መግባት ቀርቶ የጀነትን ሽታ አያገኙም፣ የጀነት ሽታ 500 ዓመት ከሚያስኬድ ርቀት ላይ ይገኛል ብለዋል። ይህንን ቪዲዮ hairband ለሚጠቀሙ እህቶች ላኩላቸው። ወሰላሙ አለይኩም ወራህመቱላህ።
ነገራቶች ቦታ መብዛት፣ ኸይር ነገራቶችን ማሰራጨት፣ ኸይር ነገራቶችን ቦታ ላይ መገኘት፣ መልካም ቦታዎች አላህ የሚወሳበት፣ ስለ አላህ ሐቅ የሚነገርበት ቦታ መገኘት፣ ልክ የሆነ ማህበረሰብ ወይም የሆነ ብሔር ተነክቷል ብለን የነሱም እና እከሌ መብት ተገፋ፣ እና እከሌ ተገደለ፣ ያ እከሌ ብሔር ተገደለ፣ ያ ብሔር እዛ ቦታ ላይ እሪ ብሎ ሰው እንደሚጮኸው ሁሉ ይህንኛውን የአላህን ሐቅ ማወቅ ጉዳይ ላይ ብንጮህና ብንሰበሰብ ያ ግድያው ምን ይላል? ይቀንሳል። ለምን? ያ ግድያ የተፈጠረው የአላህን ሱብሓነሁ ወተዓላ ሐቅ በሚገባ ባለመጠበቃችን ነው። በሚገባ የአላህን ሐቅ ሱብሓነሁ ወተዓላ ባለመጠበቃችን ነው። እና አላ ኩሊ ሀሊን ቁጭ ብላችሁ የምታዳምጡ አዳምጡ። ባረከላሁ ፊኩም። Tap tap ግን አድርጉ። እኔ ጋር screen እስካሁን ድረስ ጨለማ ነው። Screen እስካሁን ድረስ ጨለማ ነው። ካልፈተፈታችሁ ኸይር ነገር ነው። ካልፈተፈታችሁ ትልቅ ነገር ነው። እያየን ያለነው ኢትሓፉል ቃሪዕ ቢተዕሊቂ ዓላ ሸርሕ ሱና ሊልበርበሃሪ ነው። ልብ በል ወንድም እህቶቼ፣ የዑለማዎች መጽሐፍቶች የዑለማዎችን ኪታብ ተመልሶ ማየቱ ከዑለማዎች መውሰዱ ትናንትና የተወሰነ ነገር ተናግሯል ሼክ ሳልህ ፈውዛን። እውቀት ከዑለማዎች ነው የሚወሰደው። በተለይ ደግሞ ይሄ ሼክ ኢማም አልበርበሃሪ ማን ነው? አቡ መሐመድ ሐሰን ኢብን አሊ አልበርበሃሪ ማለት ነው። በእኛ ጊዜ ወይም ደግሞ በዚህ በቅርብ ጊዜ የነበሩ አይደሉም። ያኒ በዓመተ ሂጅራ ወይም ደግሞ 1100 ምናምን በፊት የነበረ ዓሊም ነው። ያኒ 320 ምናምን ውስጥ የተወለደ ነው። ታዲያ ይሄ ኪታብ የሚናገረው በአቂዳ ጉዳይ ላይ በመንሃጅ ጉዳይ ላይ ያጠነጠነ ነው። ሙምኪን መስአላ ፊቅያዎችን ያነሳል። ስለ ኹፍ ላይ ማበስ ያነሳል። ስለ ኒካህ ጉዳይ ያነሳል። ነገር ግን እዛ ቦታ ላይ የሚያነሳው ያንን ከምን ስለተደረገ ነው? ያኒ የአቂዳ ጉዳይ ስላካተቱት ነው። ምክንያቱም የአህለ ሱነት ወልጀማን አቂዳ የካለፉት ናቸው። ኹፍ ላይ ማበስን የካለፉት ኒካህ ሙታ ላይ ያመጡት ጉዳይ ማለት ነው። እንዳጠቃላይ ለማንኛውም ይጠቅማችኋል፣ አይጎዳችሁም ባይ ነው። የምታንኳኩም እንደው ድምጻችሁን ድምፁን mute ብታደርጉ፣ ምክንያቱም እየታየኛለን ብያለሁ። እነማን እንደሆኑ ቢሆንም ስራ ተይዟል። Mute አድርጉ። ሀያቲ የከምቡስ ወይም አውርጃቸው ወይም mute አድርጊላቸው ይታይሻል ብዬ አስባለሁ። አንቺ طيب መርሐባ። ወደ ኪታቡ ስንገባ ከኪታቡ ላይ መሳላ ጠቅሳለሁ። ሹፉ ልብ በሉ ወንድሞቼ፣ እኔ ቂራአት አይደለም ሙጣላ ነው የምናደርገው። እንደ ሙሐዳ እንደ ምክክር ነው የምንወስደው፣ እንደ ምክክር ነው የምንወስደው። ነገር ግን እዚህ ጋር ከኪታቡ ላይ ሼኹ ያለውን እናነሳለን መሳላውን። ያ መስአላ አሁን ካለንበት ጋር የሚያገናኝ ጉዳይ እንደሆነ እናገናኛለን በተቻለ ያክል። እና እንደዛ ነው ሙጣላ የሚደረገው። ደግሞ አንድ ነገር ቁርአን ስትቀራም ሆነ አሐዲሶችንም ስታይ እዛ እና አቡ ጃህል እንዲህ ብሏል ብቻ ማሳለፍ ሳይሆን ያንን አይነት ድርጊት ያደረገ ከነዛ ውስጥ ነው የሚቆጠረው። አላህ አይሁዶችን ሲኮንናቸውና ሲወቅሳቸውና የእነሱን ጥፋት ሲነግረን ውይ እንደዚህ ናቸው እንዴ ለካ እንድንል አይደለም። ንቁ። አላህ እንደናከሬ ሙጅሪሙ ሰው እንደዛ አድርጓል፣ እና ከሌ ካፊዎች እንዲህ ሆነዋል፣ እነዛን አከሌ ነብይ ልኬባቸው እንደዛ አልተቀበሉም፣ እንደዛ አድርገዋል፣ ሐቅ ተነግሯቸው እንደዛ ሐቅን አስተባብለዋል ብሎ ሲነግረን ውይ ለካ እንደዛ ነበር እንዴ እንድንል አይደለም። ኢነማ እኛም እነሱ እንዳደረጉት እንዳናደርግ፣ ካደረግን የእነሱ ድርሻ እንደሚደርሰን ነው። የእነሱ ጣፋንታ ለእኛም እንደሚወርድብን። እንደገናም እና ከሌ እንደዛ አድርጌ ወድጄላቸዋለሁ፣ እንዲህ ስራ ሰርተው ወድጄላቸዋለሁ፣ እንዲህ አምልኮት ፈጽሞ ተቀብያቸዋለሁ ሲለን እናንተም እንደነሱ አድርጉና እንድወድላችሁ ነው እያለ ያለው ማለት ነው። የሚወሰደው ቁርአን ኹሱስ ሰበብ ሳይሆን ዑሙም ለፍዙ ነው ማለት ነው። የወረደበት ምክንያት ሳይሆን የወረደበት ምክንያት እንደ ማዕናውን ለማወቅ የሚያገለግል፣ ምክንያቱ ሲታይ ከዛ ጋር የሚቆራኝ እንዴት እንደሆነ የሚያያዝበት ማዕናው የሚረዳበት መንገድ ለመያዝ ነው እንጂ እዛ ጉዳይ ላይ ብቻ ገድቦ ለማስቀመጥ አይደለም። ሐዲትም እንደዛው يؤخذ بعموم اللفظ لا بخصوص السبب ማለት ነው። خصوص السبب ላይ ካስቀመጥነውማ አንድም መዳኛ ዛሬ አናገኝም ማለት ነው። طيب ወደ ኪታባችን እንገባለን። ወደ ኪታባችን እንገባለን። بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። قال المؤلف رحمه الله፣ ሙአሊፉ ምን ይላል? አላህ ይዘንለትና ኢማሙል በርበሃሪ ማለት ነው። አራተኛው መሳላ ላይ ነው፣ ወይም አራተኛ በቁጥር ያስቀመጠው ሼክ ሳልህ ፈውዛን በቁጥር ነው ያስቀመጠው ነው። واعلم አለ ኢማሙል በርበሃሪ፣ እወቅ አለ። እወቅ የሚባልበትን ጉዳይ ከአሁን በፊት አይተነዋል። እወቅ ሲባል ምንድነው እወቅ የሚለኝ ብለህ ለምንድነው አንድ ሰው በጥንቁቅነት ከእወቅ በኋላ ያ የሚነሳውን መስአላ ምን ሊናገር ነው ብሎ እንዲያስተውል ነው። አንድ ሰው እወቅ ሲልህ ምንድነው እወቅ እያለኝ ያለው ብሎ አንድ ሰው ምን እንዲል እንዲያገናዝብ እንዲያስተውል ነው። واعلم እወቅ፣ رحمك الله አላህ ይዘንልህና ዱዓ ነው፣ ተማር ነው። እወቅ እዚህ ጋር ተማር ነው። አላህ ይዘንልህና أن الدين ሃይማኖት إنما جاء من قبل الله ሃይማኖት ከአላህ በኩል የመጣ ነው። ሃይማኖት أي ኢስላም أي دين الإسلام ከአላህ ዘንድ የመጣ ነው። لم يوضع على عقول الرجال وآرائهم ሰዎች ግንዛቤ ውስጥ ወይም የሰዎች አመለካከት ውስጥ ወይም የሰዎች ጭንቅላት ውስጥ ወይም የሰዎች ልቦና ውስጥ ወይም ደግሞ የነሱ አመለካከት ላይ አላህ አላስቀመጠውም። ማለት ይሄ ማለት ማለት በሰው ጭንቅላት አላስቀመጠውም፣ በሰው ግንዛቤ ውስጥ አላስቀመጠውም ማለት ምን ማለት ነው? በእነሱ አራ ዲኑ አራ ራእይ አይቀበልም። ዲን እኔ እንደሚመስለኝ የፈለገ ዓሊም ይሁን እኔ እንደሚመስለኝ ብሎ ዲንን መደንገግ አይችልም ነው እያለ ያለው። የፈለገ ዓሊም ይሁን እኔ እንደሚመስለኝ እኔ እንደምረዳው ማለት አይችልም በዲን ጉዳይ ላይ። ማዓድ ከአሁን በፊት እንደተናገርነው ኢጅቲሃድ የሚቀበል መስአላ ሲሆን ዋድሕ የሆነ ሁክም ሲያጣ ኢጅቲሃድ ያደርጋል የዛን ጊዜ። ያም ራሱ መረጃ አግኝቶ ያንን መረጃ ላይ የተለያዩ መረጃዎች ነው ከዚህኛው ጋር የሚሄደው ይሄ ነገር፣ ይሄ መስአላ ከዚህኛው አንቀጽ ጋር የሚግባባው ወይስ ከዚህኛው አንቀጽ ጋር ነው ወይስ ከዚህኛው ሐዲስ ጋር ነው እያለ የሚያጣራበት ነው። ከቁርአን ይፈልጋል፣ ከሐዲስ ይፈልጋል፣ ከሰለፎች አራድ ይፈልጋል። ያን ነው ኢጅቲሃድ የሚያደርገው እንጂ ዝም ብሎ እኔም በተመቸኝና በደላኝ አይደለም ኢጅቲሃድ የሚደረገው። እንደገና ደግሞ أئمة المجتهد ደግሞ እነዛ ኢጅቲሃድ ደረጃ የደረሱትም ደግሞ ማዕሩፍ ናቸው፣ ዑለማዎች፣ ትላልቅ ዑለማዎች ናቸው። ዛሬ ዳዕዋ ያደረገ ሁሉ ዓሊም ይባላል፣ ወይም ምክር የሰጠ ሁሉ 10 20 ሐዲስ ያፈዘ ሁሉ ዓሊም ይባላል። አጂብ ነው። طيب على كل ምን አለ? أن الدين إنما جاء من قبل الله لم يوضع على عقول الرجال وآرائهم የሰው ልጆች ጭንቅላት ውስጥና የሰው ልጅ ግንዛቤ ውስጥና የሰው ልጅ አመለካከትን ለዛ እዛ ላይ አልተቀመጠም ዲን፣ ወይም ለዛ አልተቀመጠም ዲን። ዲን ከአላህ ዘንድ የተደነገገ የተሟላ ከአላህ ዘንድ የወረደ ነው። ልብ በሉ፣ እዚህ ቦታ ላይ እዚህ መስአላ ላይ ልብ በሉ። ዲን ሙሉ ነው፣ ከአላህ ዘንድ የመጣ ነው ዲን። ለምን ሲባል لأن الدين تعبدا لله ነው። ዲን ማለት ሃይማኖት ሲባል አላህን سبحانه وتعالى እሱ ባዘዘን መልኩ መጓዝ ነው እዛ መንገድ ላይ። ስለዚህ እሱ የሚፈልገውንና የማይፈልገውን የሚወደውንና የሚጠላውን እሱ ነው የሚነግረን። እሱ ሲነግረን በነገረን መንገድ ላይ መሄድ ነው። የከለከለንም በመከልከል ያዘዘንም በመፈጸም። እና ምን አለ? وآرائهم وعلمه عند الله የዲን ጉዳይ እውቀቱ አላህ ዘንድ ነው። وعند رسوله የመልእክተኛው ዘንድ ነው። فلا تتبع አትከተል። ቅድም ምናለው እወቅ ነው አይደለ? እወቅ፣ ዲን ከአላህ ዘንድ የተደነገገ ነው። ከአላህ ዘንድ የተደነገገ ነው። ለሰው ልጅ ግንዛቤ፣ የሰው ልጅ አመለካከት ላይ የተቀመጠ አይደለም ዲን። ዲን የሰው ልጅ አመለካከትና ግንዛቤ አምጥቶ የሚፈርደውና የሚዳኝበት ጉዳይ አይደለም። ዲን ከአላህ ዘንድ የመጣ ነው፣ የተሟላ ነው። አላህ እና መልእክተኛው ዘንድ ነው እውቀቱም ያለው። አላህ ከሱ ወደ መልእክተኛው አወርዶ መልእክተኛው ለህዝቡ እንዲያሰራጭ ያደረገው ማለት ነው። ከዛም ይህንን ካለ በኋላ ምን አለ? فلا تتبع شيئا بهواك በግንዛቤ በመሰለኝና በደላኝ፣ በተመቸኝና በጎረበጠኝ፣ እኔ እንደዚህ ደስ እንዳለኝና እኔ እንደሚመስለኝ በሚል አትጓዝ። ለምን? በመሰለኝ ዲን የለምና። ለምን? فتمرق من الدين ከእስልምና ውልቅ ብለህ ትወጣለህ። ከእስልምና ውልቅ ብለህ ትወጣለህና። በዲን ጉዳይ ላይ ዲን ሙሉ ነው፣ አላህ ነው ያወረደው፣ በመልእክተኛው አንደበት ላይ ያወረደው ነው። ስለዚህ የተሟላ ነው። በመሰለኝና በደላኝ ዲንህን አትከተል፣ አትይዘህ አትሄድ። ለምን? فتمرق من الدين ከእስልምና ውልቅ ብለህ ትወጣለህ። فتخرج من الإسلام ከሃይማኖት ትወጣለህ፣ ከእስልምና አፈንጋጭ ትሆናለህ፣ ትወጣለህ አለ። ይሄ ነገር مسألة خطير ነው፣ ልብ በሉ። فإنه ምክንያቱም ጉዳዩ እኮ لا حجة لك አንተ በዛ በመሰለኝ በደነገግከው ጉዳይ ለምን የለህም? መረጃ የለህም፣ መረጃ የለህም። فقد بين رسول الله صلى الله عليه وسلم لأمته السنة ለኡማው ነቢዩ صلى الله عليه وسلم ለተላኩበት ማህበረሰብ ህዝብ ማለት ነው በጥቅሉ አብራርተዋል። بين አብራርተዋል። أي ሙሉ የሆነ በያንን ተጨማሪ ማብራሪያን በማይፈልግ መልኩ ነቢያችን صلى الله عليه وسلم አብራርተዋል። يعني ከነቢዩ በኋላ መጥቶ እኔ የምጨምረው ነገር አለ ብሎ የሚጨምር ነቢያችን ያሳጠሩት ያሳነሱት ነገር አለ ማለት ነው። ነቢያችን ያላደረሱትና ያስቀሩት ነገር አለ ብሎ ማለት ደግሞ አላህን መዝለፍ ነው። ምን በማለት? ለነቢይነት ብቁ የሆነ ታማኝን መምረጥ አይችልም ብሎ አላህን መዝለፍ ነው። ነገሩ በጣም አደጋ ነው። ቢድዓ የሚሰራ ሰው በጣም አደጋ ላይ ነው ያለው። ምክንያቱም አንደኛ ነቢዩ አላደረሱም እያለ ነው። ሁለተኛ ደግሞ አላህ ታማኝ የሆነን ፍጡር እንኳን መርጦ ወደ ባሪያዎቹ መላክ አይችልም ማለት ነው የሚሰጠው። ነገሩ ኸጢር ነው፣ አደጋ ነው። لأمته السنة መንገዱን ነቢያችን ግልጽ አድርገዋል። وأوضحها لأصحابه ለባልደረባዎቹ ፍንትው አድርጎ አብራርተዋል። وهم الجماعة እነሱ ደግሞ ስብስብ ናቸው። وهم السواد الأعظم እነሱ ናቸው በሐቅ ላይ የጸኑት። እዚህ ጋር السواد الأعظم ሲባል ቁጥር ብዛት ነው የሚያመላክተው ንግግሩ። ፈውዛን፣ ሼክ ሳልህ ፈውዛን ያብራሩታል በደንብ አድርገው። السواد الأعظم أي ትልቁ ወይም ደግሞ ብዙዎቹ እነሱ ናቸው ሲባል أي በሐቅ ላይ የጸኑትን ነው እንጂ ቁርአን አንቀጽ አለ። አላህ سبحانه وتعالى አብዛኛው አያምንም፣ አብዛኛው አያመሰግንም ያለበት እነሱ ናቸው የሱና መንገድ ላይ ትልቁን መንገድ የሚወስዱት ማለት ነው፣ ወይም ደግሞ ትልቁን ቦታ የሚወስዱት ማለት ነው። والسواد الأعظم الحق السواد الأعظم الحق وأهله እነዛ ብዙዎቹ እነዛ ሰሃቦች ትልቁን ቦታ የሚወስዱት የሱና እና የመሰብሰቢያ ዋናው አንኳር ርዕስ የሆኑት እነሱ ናቸው። እነሱ ዋና መመለሻ ዋና ናቸው አለ። فمن خالف أصحاب رسول الله صلى الله عليه وسلم የነቢዩን ባልደረባዎችን عليه الصلاة والسلام ورضي الله عنهم የኻለፈ ሰው في شيء ባንዳች ነገር من أمر الدين ከሃይማኖት ጉዳይ فقد كفر። እዚህ ጋር በደንብ አድርጋችሁ ያዙልኝ። ኢማሙል በርባሃሪ ይላሉ መልእክተኛው የሶሃቦችን መንገድ የነቢዩን ባልደረባዎችን መንገድ በአንዳች ነገር ካልፎ የመጣ ሰው፣ የእነሱን ተቃርኖ የመጣ ሰው ከፍሯል ይላል። ነገር ግን ይሄ ኩፍር ምን አይነት ኩፍር ነው?
لأن الكفر ينقسم إلى قسمين، أكبر وأصغر. هنا يقصد العموم ጁምላን የፈለገው እዚህ ጋር لأن من خالف أصحاب محمد عليه الصلاة والسلام ورضي الله عنهم እነሱን ነቢዩን መንገድ የካለፈ፣ የሰሃቦቹን መንገድ የካለፈ إما خالف في العقيدة في شيء أصولي أو العقدي ማለት ነው። የካለፋቸው በአቂዳ ጉዳይ ላይ ሊሆን ይችላል። የዛን ጊዜ هو خارج عن الإسلام ነው።